ጉዳያችን ጉዳያችን። ይህ Population Media Center ኢትዮጵያ ከተባበሩት መንግስታት የስነ ህዝብ ፈንድ UNFPA ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። ጉዳያችን ጉዳያችን።
በዚምባብዌ ጾታን መሰረት ያደረጉ ጥቃቶችን ለመከላከል የአገር ሽማግሌዎች፣ የሃይማኖት አባቶችና ታዋቂ ሰዎች ተሳታፊነታቸው እጅግ አስፈላጊ ስለመሆኑ ታምኖበት አንድ ንቅናቄ ተጀምሯል። ከሁሉ በፊት ግን ስለ ሁኔታው ዳሰሳ መደረግ ነበረበት። ከተነሱት አበይት ጉዳዮች መካከል ለጾታ ጥቃት የሚያጋልጡ ምክንያቶችን መለየት ይጠቀሳል። በዚህም መሰረት የአገር ሽማግሌዎቹ፣ የሃይማኖት አባቶቹና ታዋቂ ሰዎቹ ብዙዎች ጾታን መሰረት ያደረጉ ጥቃቶችን ለመፈጸም ምክንያቴ ናቸው ብለዋል ያሏቸውን ሰበቦች መርምረው ዘርዝረዋቸዋል። ከነኚህ መካከል የኑሮ ሁኔታቸው አለመሟላት፣ የሚያሳድርባቸው ጫና፣ በተለያዩ ሱሶች መጠመድ፣ አለመግባባት፣ ወንድ የበላይ ነው የሚል እምነት ዋና ዋናዎቹ ናቸው ብለዋል። አድማጮች፣ እናንተ ባላችሁበት ቦታስ ጾታን መሰረት ያደረጉ ጥቃቶች ለመፈጸማቸው የሚሰጡ ሰበቦች ምን ይሆኑ? ጤና ይስጥልን አድማጮቻችን፣ ይህ ሳምንታዊ ጉዳያችን የተሰኘው ፕሮግራማችን ነው። በ Population Media Center ኢትዮጵያ እየተዘጋጀ የሚቀርብላችሁ። ሰሞኑን እያነሳን የምንገኘው ጾታን መሰረት ያደረጉ ጥቃቶችን የተመለከቱ ጉዳዮችን ነው። ለዚህም ነው ቀደም ሲል በመግቢያችን ላይ በዚምባብዌ የሀገር ሽማግሌዎች፣ የሃይማኖት አባቶችና ታዋቂ ሰዎችን ጾታን መሰረት ያደረጉ ጥቃቶችን ለመከላከል በሚደረገው ጥረት ያነሷቸውን ሀሳቦች ያካፈልናችሁ። ወደ ኋላ ላይ ከዚሁ ጋር በተያያዘ ተጨማሪ መረጃ እናሰማችኋለን። ወደ ባህር ዳር ደውለንም ነበረ። በዚያም የሚገኙ የሕግ ባለሙያ አነጋግረናል። በአካባቢው ስላሉ በተለይ ጾታን መሰረት ስላደረጉ ጥቃቶች አጠቃላይ ሀሳቦችን ያነሱልናል። በዚህ ፕሮግራማችን ማሰማት የጀመርነውን ደቦ የተሰኘ ድራማ ተከታዩንም ክፍል አዘጋጅተንላችኋል። የምታዳምጡት ጉዳያችን የተሰኘውን ፕሮግራማችንን ነው። አዘጋጅና አቅራቢ ዳንኤል ብርሃኑ። አብራችሁን በመቆየት ፕሮግራማችንን እንድትከታተሉ በአክብሮት ነው የምንጋብዛችሁ።
ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት የምየነታ የምየነ የምየነ አረሳም አረሳም እድሜ ዘላለም የምየነታ የምየነ የእናቴን አረሳውም እድሜ ዘላለም። ጽናትን ታደላ ትዕግስትን ተላብሳ ቀን ታሻግራለች በጨለማ ዳብሳ ልፋቷን ቆጥሮላት ይሰማታል ጌታ። አልፋ ታኖራለች ምርቃቷን ትታ። ምን የሚገርማል ከእናት ጥበብማ አንጀቱን ለማይችልም አድርጋ ሰማ ጥሬውን አልማ ደረቁን ፈጭታ አድጋ አሳዳጊ ናት ያላትን።
ዓመታት ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት የምየን ውለታ የምየን የምየን አልረሳም አልረሳም እድሜ ለዘላለም የምየን ውለታ የምየን የእናቴን አልረሳውም እድሜ ዘላለም።
ጉዳያችን።
ከሙዚቃ ግብዣችን ወደ ጉዳያችን ተመልሰናል። አድማጮቻችን፣ ባለፉት ሳምንታት ፕሮግራሞቻችን ጾታን መሰረት ያደረጉ ጥቃቶችን በተመለከተ የተለያዩ እንግዶችን ጋብዘን ሀሳባቸውን ሲያካፍሉ ነበረ። ዛሬም ሌላ እንግዳ ከባህር ዳር ጋብዘናል። በተለይ በሴቶች ላይ የሚፈጸሙ ጥቃቶች ተመሳሳይነት ቢኖራቸውም ከአካባቢ አካባቢ አንዱ የጥቃት አይነት ከሌላው ይልቅ ተደጋግሞ ሲፈጸም ይታያል። የባህር ዳሯ እንግዳችንም ወደሚያስተባብሩት ቢሮ የመጡ ጉዳዮችን መነሻ በማድረግ ነው ስለ ሁኔታው ማብራሪያ የሰጡን። ራሳቸውን በማስተዋወቅ ይጀምራሉ።
ስሜ ጎጃም ገነት ይባላል። የኢትዮጵያ ሕግ ባለሙያ ሴቶች ማህበር በባህር ዳር ቅርንጫፍ አስተባባሪ ነኝ። እንግዲህ በክልላችን እንግዲህ የተለያዩ ጾታዊ ጥቃቶች እንዳሉ ይታወቃል እና እኛ እንደ ማህበርም ያው እንደ ግለሰብም እንደ ተቋምም ከሚመጡልን case ኦች በመነሳት ነው እና ያው ላወራ የምችለው በምናየው case በእኛ በክልላችን ሁሉም እንትኖች ጥቃቶች ይፈጸማሉ። ጥቃቶች እነዚህ ናቸው። አካላዊ ጥቃት አለ፣ ወሲባዊ ጥቃቶች አሉ፣ ኢኮኖሚያዊ ጥቃቶች እና የተለያዩ ጥቃቶች አሉና የየሁሎችም ደረጃ ሊለያይ ይችላል እንጂ ሁሉም ጥቃቶች በክልላችን context ሲፈጸሙ የምናያቸው ጥቃቶች ናቸው።
የትኛው አይነት ያመዝን ይሆን?
ከኛ ካለው case ም አንጻር ሳይ አካላዊ ጥቃቱና ይሄ ወሲባዊ ጥቃቱ፣ አስገድዶ መድፈሩ፣ ይሄ ድብደባው ምናምን በተለይ ከሌላው በተለየ መልኩ ከሌሎች ጥቃት አይነቶች በርከት ብሎ የምናያቸው ይመስለኛል።
ሰዎቹ ለምን ጥቃቱን ይፈጽማሉ? ምክንያት ምን ይሆን?
ፈጻሚ አካላቶች ያው የራሳቸው ሲነሱ ምክንያት አለን ነው የሚሉት። እኛ አሁን ብዙ ጊዜ ጋብቻን ነገር ስለምናይ በጋብቻ አለመስማማት ኖሮ ሲመጡ ያው ብዙ ጊዜ እንደ መነሻ አንድ ለምን እንደዚህ ያደረግካት፣ አካሏ ላይ ጉዳት ለምን አደረስክ፣ እንዲህ እንዲህ የተለያዩ እንትኖች በምንጠይቅበት ሰዓት ያው በመካከላቸው አለመግባባት ሲኖር የሚፈጽሙት ድርጊት ነው። ሆኖም ግን እንደ ጠቅላላ አድርገን ስናየው ያው አንዳንድ ይሄ የመጣው የአባታዊ ስርዓቱ በራሱ ይዞት የመጣው ነገር አለ። ሴትን ልጅ የበታች አድርጎ የማየትና ሴትን ልጅ በዱላ በተለያዩ ነገሮች አስተካክላለሁ ብሎ የማሰብ ነገሮች ያለው የአመለካከት ችግር ይመስለኛል። እንደ ማህበረሰብ ያው እንደዚህ አይነት ነገሮች እየተሰሩበት ነው ያለ፣ ግን ተቀርፏል ብለንም ማለት አንችልም። ገና ጊዜ የሚወስድም ነገር ስለሆነ በእነዚህ በአስተሳሰብ ችግር ምክንያት ኢኮኖሚ ጥገኛ አድርጎ በማየት እንዲህ እንዲህ አይነት በሴቷ ላይ የተለያዩ ጥቃቶች ሲደርሱ እናያለን። Plus የማህበረሰቡም ያለው አቀባበልም just ሴቷ እንደዚህ መደረጓ ትክክል ነው ብሎ የማሰብ ያክል አስተሳሰብ ስላለ ይሄ ወንድም እንግዲህ የሚያድገው በዛ ማህበረሰብ ውስጥ ስለሆነ እንዲህ አይነት ጥቃቶችን ለመፈጸም ቅርብ ይሆናል ብዬ አስባለሁ።
እዚህ ላይ ይሄ ባህላዊ ጉዳይ ስናነሳ እርቁ ጉዳይ አለ፣ ማህበራዊ ተጽዕኖ አለ። ያነሳሽውም ደግሞ ስለ ሴቶች ያለው የተዛባ አመለካከት የመሳሰሉት አሉና እነኝህን ሰፋ አድርገን እንመልከት።
አዎ፣ ምን አለ መሰለህ፣ በተለይ አሁን እነዚህ በጋብቻ ላይ በሚፈጸሙ ነገሮች የኛ ማህበረሰብ ከቤተሰብ ይጀምራል፣ ከእሷ ቤተሰብ ማለት ነው። በቃ በትዳር ላይ ሆነሽ እኒህ ነገሮች ላይፈጸሙ ነው ወይ፣ ትዳር አጋርሽ ላይመታሽ ነው ወይ፣ የትዳር አጋርሽ እንደዚህ ላያደርግሽ ነው ወይ በማለት የእሷን ጥቃት አይደለም የሚያዩላት፣ ማህበረሰቡም ቢሆን የእሷን ጉዳት አይደለም የሚያዩላት። Just ይሄ በቃ በእኛ ማህበረሰብ ዘንድ እንደ ልምድ ነው የሚታየው። ሌላው ነገር ደግሞ ቤተሰቦቿ ራሳቸው ይህንን ምክንያት አድርጋ ብትወጣ የእነሱ በማህበረሰቡ ዘንድ የእነሱ ልጅ ፈት መባልን፣ አንቺ ከማህበረሰቡ የተለየሽ ነሽ ወይ፣ ልጆችሽን አሳድጊ፣ ከዚህ በኋላ አንቺም ልትሆኝ ነው፣ ሌላ ወንድ ብታገቢ ከዚህ የተሻለ ይሆናል ወይ፣ እንዲህ እያሉ ነገሮችን በማሸማገል እየተጨረሰ እንደዛ ሆነውም ገብተውም ብዙ ሴቶች ደግሞ፣ በርካታ ሴቶች ደግሞ እስከ ሞት ደረጃ የደረሱበት ሁኔታ አለ። እየተለባበሰ እያለፈ ማለት ነው። Even ራሷ ተጠቂዋም እንደው እንደ እንትን ማድረጋ ታየዋለች። እንግዲህ ይሄ የአስተሳሰብ ምን ስለነበር ሲመጣ የምታየው እንግዲህ ቤተሰብ ላይ አንዳንድ ነገር ሲሆን ይታያል። አንቺ ከሷ የተለየሽ ነው፣ እኔ እናትሽ እኮ እንደዚህ አይነት ነገር ችዬ ነው ያለፍኩት፣ እንደዚህ ነው ችዬ የመጣሁት እየተባለ የምታድገው ነገር፣ የምትሰማው ነገር አላት እና እሷም ደስ በቃ እንደሚደረግ፣ ይሄ ድርጊት በትዳር መካከል እንደሚደረግና ሴት ልጅ ላይ እንደሚደርስ ተቀብላ እንድትኖር የሚገፋፋት ማህበረሰብ ስላለ ተደባብሰው የሚቀሩበት ሁኔታዎች አሉ ነገሮች ማለት ነው። እና በስፋትም ጥቃቱም ሲፈጸም እናያለን። ሌላዋም ሴት ሲፈጸም ሌላዋም እንደዚህ ተለባብሶ ስለሚቀርም ያለመውጣት ነገሮችም አሉ።
አድማጮቻችን፣ የኢትዮጵያ የሕግ ባለሙያ ሴቶች ማህበር የባህር ዳር ቅርንጫፍ አስተባባሪ ጎጃም ደምስ ሀሳብ የሰማችሁት ብቻ አይደለም። ቀሪውን ክፍል በዚምባብዌ ጾታን መሰረት ያደረጉ ጥቃቶችን ለመከላከል የአገር ሽማግሌዎች፣ የሃይማኖት አባቶችና ታዋቂ ሰዎች እንዲመክሩ፣ ለመፍትሄም የእነሱ ተሳታፊነት እጅግ አስፈላጊ ስለመሆኑ ታምኖበት ስለተጀመረው አንድ ንቅናቄ ያገኘነውን መረጃ ካካፈልናችሁ እንዲሁም ተጨማሪ መልእክት ካሰማናችሁ በኋላ እንመለስበታለን። አሁንም አብራችሁን ቆዩ።
ጉዳያችን።
ጾታን መሰረት ያደረጉ ጥቃቶችን ለመከላከል የአገር ሽማግሌዎችና የጎሳ መሪዎች፣ የሃይማኖት አባቶችን ሚና ከፍ ያለ ስለመሆኑ አሁን አሁን የበለጠ እየታመነበት ነው። ከምዕራብ አፍሪካ እንደ ላይቤሪያና ናይጄሪያ፣ ከምስራቅና ደቡብ አፍሪካ ደግሞ እንደ ዚምባብዌ፣ ማላዊ፣ ሌሴቶ በመሳሰሉ የአፍሪካ ሀገራት የተደረጉ ጥረቶችና የተገኙ በጎ ውጤቶችም ይህንኑ ያሳያሉ። ብዙሃኑ እነዚህን ተጽዕኖ ፈጣሪ የህብረተሰብ ክፍሎች ከመንግስትም ሰዎችም ሆነ ከህግ በላይ ስለሚሰሟቸው እነሱን ሳያሳትፉ ጾታን መሰረት ያደረጉ ጥቃቶችን ለመከላከል መነሳት አስቸጋሪ ስለመሆኑ ነው አሁን አሁን የበለጠ የታመነበት።
To ending FGM and child marriage, we won't get anywhere if we don't involve religious leaders and traditional leaders. People listen to them more than they listen to even governments and laws.
African Journal of Multidisciplinary Studies በተባለ አንድ የጥናት ውጤት በሚሰራጭበት ጆርናል ላይ የታተመው ጥናት እንደሚያሳየው በተለይ በዚምባብዌ ጾታን መሰረት ያደረጉ ጥቃቶችን ለመከላከል የወጡ ህጎችን ተግባራዊ ለማድረግ በመሞከር ወይም በመንግስታዊና መንግስታዊ ባልሆኑ ተቋማት በኩል ከሚደረገው ጥረት ይልቅ የአገር ሽማግሌዎች፣ የጎሳ መሪዎች፣ የአካባቢ ተጽዕኖ ፈጣሪ ታዋቂ ሰዎችን ያሳተፉ ጥረቶች የበለጠ ውጤታማ መሆናቸውን ያመለክታል። ስለዚህም እነዚህን የአገር ሽማግሌዎች፣ የጎሳ መሪዎች፣ የሃይማኖት አባቶች በተለይ ስለ ጾታን መሰረት ስላደረገ ጥቃት በቂ ግንዛቤ እንዲኖራቸው በማድረግ ሴቶች ላይ የሚፈጸሙ ጥቃቶችን ለመከላከል ቁልፍ ሚና እየተጫወቱ ይገኛሉ ይላል ይህ የተጠቀሰው ጥናት።
Traditional leaders and faith-based organizations are key stakeholders in eradicating violence against women and girls, as they have a greater chance.
በላይቤሪያ ደግሞ እንደ አውሮፓውያን ዘመን አቆጣጠር በ2020 የተደረገውን ብንመለከት ከየአካባቢው 51 ሴቶችና 74 ወንዶች በድምሩ 125 የአገር ሽማግሌዎች፣ የጎሳ መሪዎች፣ የሃይማኖት አባቶችና ታዋቂ ሰዎች ተመርጠው በሴቶች ላይ ስለሚፈጸሙ ጥቃቶች በተመለከተ የአገሪቱ ሕግ የሚለውን፣ በጤናና በማህበራዊ ሕይወታቸው ላይ ስለሚከሰተው ችግርና የመሳሰሉትን በተመለከተ ሰፊ ግንዛቤ እንዲኖራቸው በማድረግ ችግሩን ለመከላከል የሚያስችለውን መረጃ እንዲታጠቁ ተደርጓል። በኋላ እንደታየውም በእነዚህ ሰዎች አማካኝነት የማህበረሰብ ንቅናቄ ውጤቱ አመርቂ ሆኖ ተገኝቷል ይላል ይህ የጥናት ሰነድ። በናይጄሪያም እንደ አውሮፓውያን ዘመን አቆጣጠር በ2021 የተደረገ የሆነው እዚህ የተለየ ያደረገው የአገር ሽማግሌዎች፣ የጎሳ መሪዎችና የሃይማኖት አባቶች በአንድነት የሚገናኙበት ህብረት ቀድሞውኑ ስለነበራቸው ጾታን መሰረት ያደረጉ ጥቃቶችን ለመከላከል የሚያስችለውን መረጃ በቀላሉ ለማዳረስና ተግባራዊ ክትትል ለማድረግ ሁኔታው የበለጠ አመቺ ሆኗል። አንድ በ UN Women አማካኝነት የቀረበ ዘጋቢ ፊልም እንዳመለከተውም ከነዚህ የህብረተሰብ ክፍሎች ጋር ጾታን መሰረት ያደረጉ ጥቃቶችን ለመከላከል የሚያስችሉ ሰፊ ስራዎች መስራት ተችሏል።
አሁን ባለው ሁኔታ ይህን መሰል የአገር ሽማግሌዎችን፣ የጎሳ መሪዎችን፣ የሃይማኖት አባቶችንና የታዋቂ ሰዎችን ትስስር በማጎልበት ባለድርሻ አካላትንም በማሳተፍ እንደ አውሮፓውያን ዘመን አቆጣጠር በ2026 ላይ ጾታን መሰረት ያደረጉ ጥቃቶችን ለመከላከል የሚያስችሉ ተጨማሪ ስልቶችን ተግባራዊ በማድረግ ችግሩን እጅግ ለመቀነስ ታስቧል። ያም ቢባል ግን ጾታን መሰረት ያደረጉ ጥቃቶችን ለመከላከል የእያንዳንዳችን አስተዋጽኦና ኃላፊነት አሁንም ትልቅ ድርሻ ያለው ስለመሆኑ መዘንጋት የለበትም።
Everyone in society has an important role to play, including you and me.
ጉዳያችን።
አድማጮቻችን፣ ቀደም ሲል ከዛሬዋ እንግዳችን የኢትዮጵያ ሕግ ባለሙያ ሴቶች ማህበር የባህር ዳር ቅርንጫፍ አስተባባሪ ወይዘሮ ጎጃም ደምስ ጋር በተለይ ጾታን መሰረት ስላደረጉ ጥቃቶች ጉዳይ ያነሳን ነበረ። በዚህም በአካባቢያቸው ሁሉም የጥቃት አይነቶች ቢፈጸሙም ድብደባና አስገድዶ መድፈር አመዝኖ እንደሚታይ ገልጸውልን ነበር። የየአካባቢው ልማድና ባህል ለጥቃቶቹ መፈጸም ተጨማሪ ምክንያቶች ስለመሆናቸው አንስተውልን ነበረ። ህብረተሰቡ በሴቶች ላይ የሚፈጸሙ ጥቃቶች የተለመዱ ተቀባይነትም ያላቸው ያህል አድርጎ የመቀበል አመለካከት ያለው መሆኑ ሌላው ተግዳሮት ስለመሆኑም ተጠቅሷል። የወይዘሮ ጎጃም ደምስ ተጨማሪ ሀሳቦች ደግሞ የሚከተሉት ናቸው። አሁንም አብራችሁን ቆዩ። ወይዘሮ ጎጃም አንድ ነገር እናንሳ። የጉዳቱ መጠን ከየት እስከ የት ይደርሳል ብለን እናስብ። ምን ምን አይነት ጥቃቶች የትኛውን ጉዳት አስከትለው አይታችሁታል?
እንግዲህ አሁን የአካል ጉዳትን ስናይ ከአካል ጉዳት ከማድረስ ጀምሮ እስከ ሞት ድረስ ነው የጥቃቶችን እንትን ስታያቸው ማለት ነው። እንግዲህ እንደኛ ክልል ሲፈጸም የምናያቸው ማለት ነው። እና በዚህ መካከል ነው እንግዲህ የሚንሸራሸሩት ማለት ነው ጥቃቱ።
ከቦታ ቦታ ይለያይ ይሆን? እንደው የጥቃቱም አይነት ሁኔታውን ባህሉም የተለያየ ሊሆን ስለሚችል ብዬ ነው።
አንዳንዱ ቦታ ላይ ጥቃቶች ያው ለምሳሌ አሁን እኛ ያለ እድሜ ጋብቻ የሚያው ከቅጣት ውስጥ ነው የምታካትተው። ጎጂ ልማዳዊ ድርጊት ቢሆንም ያው ያለ እድሜዋ በምትዳርበት ጊዜ የፊስቱላ ችግር፣ የተለያዩ ነገሮች ይገጥማታል ሴቷና ያው እንደ አካባቢ ይለያያል። አሁን ይና ያለ እድሜ ጋብቻን ብናይ ወደ የት ነው ያለው? ወደ ጎጃሙ አካባቢ ነው ያለ። ሌሎች ነገሮች ደግሞ ይሄ ጠለፋው እንደዚህ እንደዚህ አይነት ነገሮች ደግሞ ወደ ምስራቁ የምታይበት ነገር አለና እንደ ያው ክልሉም ከስፋቱ ከባህሉም ከእምነቱም አንጻር እንደየአካባቢው የጥቃት አይነቶች ይለያያሉ የሚብሱት ማለት ነው።
ጥቃቱ የተፈጸመባቸው ሴቶች ያቀረቡት ቅሬታ፣ ክስ የመሳሰሉ ጉዳይ ዳር ደርሶ አስተማሪ የሆኑ ቅጣቶች ተሰጥተው ይሆን? እንደው ባለው ሁኔታ?
ያው አስተማሪ የሚሆኑ ቅጣቶች ይሰጣሉ፣ ውሳኔዎች ይተላለፋሉ። ግን የራሳቸው ደግሞ እንኳን ይሄ ምንድነው ጉድለት አለባቸው። ሁሉም በዚህ መልኩ ያገኛሉ ወይ ብለህ ስታይ ደግሞ እያገኙ አይደለም ያሉት ማለት ነው። Even case ኡ ለምርመራም ቀርቦ ፍጻሜ ላይ የማይደርስበት ሁኔታ አለ። እርግጥ ይሄ የፍትህ አካላቱ ብቻ ሳይሆን ማህበረሰቡ ራሱ አሁን እንደዚህ አይነት እነዚህ የተለያዩ አስገድዶ መድፈር እንዲህ አይነት ነገሮች የሚፈጸሙ ወንጀሎች በድብቅ የሚፈጸሙ ወንጀሎችም ስለሆኑ የማስረዳት ነገር ትንሽ ከበድ ይላሉና ያው ህጉ ደግሞ የሚለው ነገር አለ። ከበቂ በላይ የወንጀል ህጋችን ያው ከበቂ በላይ ማስረጃ መቅረብ አለበት ወንጀለኛ ነው ለማለት የሚል ነገር አለ። ግን ዝሮ ዝሮ እነዚህ ነገሮች ደግሞ እንደዚህ አይነት ወንጀሎች ደግሞ ሰው እያየ እንዲህ እንዲህ እያለ የምትፈጽማቸው ስላልሆኑ በተለየ መልኩ ነው እንደውም ብዙ ጊዜ እየታዩ ያሉ።
ለማጠቃለል ያህል ምን ቢደረግ እንግዲህ ሁኔታው ሊሻሻል ይችል ይሆን ብለን ተስፋ እናርግ?
እኔ እንግዲህ አሁን እንደ ክልልም እንደማየው እንዳለው ነባራዊ ሁኔታ እንደማየው እንግዲህ ለሴቶች የሚሰራ ለሴት የተቋቋመ ድርጅት ብቻ አይደለም ብዬ ነው የማስበው። ሁሉም ስለ ሴቶች ሊሰራ ይገባል። ሁሉም ተቋም ማለት ነው። ከተቋም ብቻ ሳይሆን ከግለሰብ ጀምሮ እስከ ማህበረሰብ ድረስ። ምክንያቱም ሁላችንም የሁላችንም ርብርብ የሚጠይቅ ነገር ነው ብዬ ነው የማስበው። ይቺ ሴት ግን እንደዚህ ጉዳት ደርሶባት ተጠቅታ የምትመጣ ሴት የህግ ድጋፍ ብቻ አገልግሎት አይደለም በእኛ የምጠብቀው አይደል? የተለያዩ መጠለያዎች ያስፈልገዋታል፣ ሕክምናዎች ያስፈልገዋታል፣ psychosocial support ያስፈልገዋታል። እና እንዲህ የምንሰራ ተቋማት እንደው በጥምረት ሆነን ብንሰራላት እስከምንችለው ድረስ ብንሄድላት ለዛ ሴት እና እንደው የጋራ ርብርብንም የጋራ በጥምረትም መሰራት ያለበት በአንድ ተቋም ብቻ መሰራት የሌለበት ስለሆነ እንደው በጋራ ብንሰራ የሚለውን ነገር መናገር እፈልጋለሁ።
አድማጮች፣ እስካሁን የሰማችሁት የኢትዮጵያ ሕግ ባለሙያ ሴቶች ማህበር የባህር ዳር ቅርንጫፍ አስተባባሪ ከወይዘሮ ጎጃም ደምስ ጋር ያደረግነውን ቃለ ምልልስ ነበር። ለዛሬ ወይዘሮ ጎጃም ደምስን በእናንተ ስም እናመሰግናለን። በመጪው ሳምንት ፕሮግራማችን ደግሞ በደቡብ የሀገራችን ክፍል ባሉ አካባቢዎች ስላለው ሁኔታ የሚገልጹልን እንግዳ ይዘን እንደምንቀርብ ከወዲሁ ጠቁማችኋለን። አድማጮች፣ ለዛሬ ከያዝናቸው ዝግጅቶች መካከል ለእናንተ ማድረስ የቀረን ደቦ የተሰኘውን ተከታታይ የሬዲዮ ድራማ ተከታይ ክፍል ነው። ባለፈው ክፍል እንደምታስታውሱት የአቶ አረጋ ልጅ የዩኒቨርሲቲ ተማሪው ወጋየሁ በአካባቢው ወደሚገኘው የሬዲዮ ጣቢያ አምርቶ ነበር። የእርሱና የትቅደም ፍቅር በሁለቱ ወገኖች መካከል ያለውን ቁርሾ ሊያለዝብ ስለሚችል ታሪኩን ለአድማጮች ለመናገር እንደሚፈልግ ለጋዜጠኛው ማሩ ነግሮት ነበር። ጋዜጠኛው ማሩ ግን አልተቀበለውም። በሌላ በኩል ደግሞ የትቅደም እናት ወይዘሮ የሻረግ ትቅደም አጎቷ ጋር እንድትሄድ መወሰናቸውን ሰምተናል። ከዚያም ደግሞ የሚያስተዋውቋት ሰው ወደ ሌላ ሀገር ይዟት እንደሚሄድ እናቷ ቢነግሯትም ትቅደም አልተስማማችም። እናቷ ግን አጎቷ በግድ እንደሚወስዳት አስረግጠው ነግረዋታል። የዛሬው ክፍል 5 ደቦ ተከታታይ የሬዲዮ ድራማ ክፍል የሚከተለው ነው።
ወጋየሁ።
አባባ።
በልጆች ጨዋታ ተመስጠሃል።
ደስ አይሉ?
ምን ጥያቄ አለው? በዚህ ላይ ልጆች ሲጫወቱ ጥሩ ገድ አለው።
ምን አይነት ገድ?
የወደፊቱ ብሩህ ጊዜ ሲታያቸው ነው ይባላል።
ያድርግላቸዋ። የቱ ለመጣ ወይስ እንደ ዩኒቨርሲቲ ጓደኞቼ ምን አዲስ ነገር አለ ብዬ ልጠይቅህ እንዴ?
አዲስ ነገር እንኳን ስሜትህን እንዳረብሽ እንጂ።
ተወው፣ ሳትነግረኝ ነግረኸኛል።
አዲስ ነገር ማምጣት ቸገረኩ።
እውነት ነው አባቴ፣ የማይሆን ነገር አድርግ ብዬ አለፋው።
ነገሩስ አንቅተኸኝ ነበር።
እንዴት አባቴ?
ብለፋስ ከሰላም በላይ ምን የሚፈለግ ነገር ነበርና ነው ልጄ?
ነበራ። መፍትሄ ፍለጋ ከመወያየትና ከመነጋገር ይልቅ ብዙዎቻችን ይሄ ደረሰብኝ ባይሆንን ቀረን እንጂ።
ተጠራጣሪዎች ምን አገባኝ ባዮችም ሆነናል። እኔ የምለው ተገናኝታችሁ ነበር?
ከማ ከትቅዲ ነው?
አረ ይህን የፈረንጅ ሙዚቃ ከሚለቅብን የሬዲዮ ኃላፊ ጋር ነው እንጂ መንገድ አግኝቶኝ አወቅኩ አወቅኩ ብሎ በማያውቀው ልግባ የሚል ልጆትን ቢያሳርፉት ይሻላል ሲል ተናግሮኝ አለፋ።
ዝም እንዳላልከው ተስፋ አለኝ።
ልጄ እንኳን አዋቂ ነው፣ በማያውቀውም አይገባም። ዘለፋውን ትተህ አደረገኝ የምትለውን ብትነግረኝ ብዬ ጠየቅኩት።
ምን መለሰልህ?
መቼ ቀልብ ገዝቶ አናገረኝ ብለህ።
የፈረንጅ ሙዚቃ የምትከፍትበትን ጣቢያ ለፍቅር እንጠቀመው ማለት ምን እንዳስፈራው አልገባኝም።
ምን እናድርግ ነበር ያልከው?
የእኔና የትቅደምን ፍቅር ላውራ፣ በዚያም በዚህም በኩል ያለ ቢሰማና በሁለቱም ሰፈር መሃል ያለው ቅሬታና ቁርሾ ትንሽ ቢረግብ ብዬ ነበር ያሰብኩት። ይሄ ከባድ ነገር ሆኖ
የሚጫወቱት ልጆች መጮህ ወደዚህ እንዲመለከቱ እያደረጋቸው ስለሆነ ድምፅህን ቀንስ ልጄ።
አሬ ጫወቱ እንሄድላቸው።
እናትህ መጽሐፍ ላይ አቀርቅሮ ምግብ የሚባል በአፉ አልዞረም ስትል ነበር። ወደ ቤት እናምራ።
አንተ ግባ፣ እኔ ሳይመሽ አናግሬው ልምጣ።
ማንን? ጋዜጠኛውን ነው?
አረ አብሮ አደጌ ዘላለምን።
አይ አይ፣ አይሆንም፣ አይሆንም።
ማን ነው?
ሻፊ ደላላው።
ቢያጣ የማይከፋው ቢያገኝ የማይጠላው።
መች ተገኝቶ ነው የሚያገኝና የሚያጣው?
የዚህ ወቀሳ ባለቤት ማን ነው ቢባል?
ትቅደም ነኝ። አቦ ክፈት።
ትቅዲ፣ አንቺ ግቢ ግቢ።
ምን ባህር ውስጥ ገብተን የጠፋው?
ቆይ ቆይ፣
ምንድን ነው ወደ ውጭ የምትመለከተው?
ማንንም አላምንም። አስከተለሽስ ቢሆን?
ሰውዬ ብቻዬን የመጣሁት አልኩ።
እሺ፣ እንዴት ነሽ ወይዘሮ ሻረግስ?
ከእኔ በላይ ስለ ድህነቷ እያወቅህ አትጠይቀኝ ደላላ።
የ information ሰንሰለቴ እንደ መብራቱና ኔትወርኩ ስለሚቆራረጥ
እንደ ድሮ info አላገኝም ነው።
ወደ ድሮ መልሰዋለሁ።
የድሮ ነገር ህልም ሳይሆን አይቀርም።
በዚህ ደረጃማ ተስፋ አትቁረጪ ትቅዲ።
እንደ እሷ ተስፋ ባታደርጊ ብለህ ብትመክረኝ ይሻል ነበር።
እንደማ?
መጥቻ አጣው። የት ሄደ ነው?
የትም። ፈልገሽ ነበር?
2 ቀን ነዋ።
2 ቀን ከፈለግሽኝ የሆነ ስራ ቢኖር ነው።
በቃ ሽፋው፣ አእምሮ ገንዘብ ብቻ ነው አይደል የሚያሰላው?
ስራ በጠፋበት በዚህ ጊዜ ቢያሰላስል ይፈረድበታል።
አንዴ ስማኛ።
የጠየቅኩሽ ጥቁሩ ድንጋይ ተገኘ እንዴ?
ጥቁር ድንጋይ የምትለው ቢገኝ የት ልትሸጠው ነው?
እሱን ለእኔ ተይው። እጅሽ ላይ አለ አይደል?
እሱ አልወጣኝም። ደላላው
ቢያጣ የማይከፋው ቢያገኝ የማይጠላው።
እስቲ እዚህ ዘፈን ውስጥ አንዳንዴ ደላላው ሰው መርዳት የሚወደው የሚል ጨምርበት።
እርዳታ? የወይዘሮ የሻረግ የአለቷ እመቤት ልጅ ከኔ እርዳታ?
ትልቅ እርዳታ
እኮ። እናትሽ የምታውቀው ወይስ የማታውቀው እርዳታ?
ከእናቴ ተጣልቻለሁ።
ዘላለምን አታገኘውም አልኩ ልጄ።
የጠየቅኩህ እኮ ለምን ለሚለው ጥያቄ መልስ እንድትሰጠኝ ነው።
የምታመጣው ነገር ስለሌለ።
እንዴት? አብሮ አደጌ ዘላለም የኔን ያህል አስተዋይና ሰላማዊ እንደሆነ አውቃለሁ።
ይሆናል።
ምንድን ነው ይሆናል ማለት?
ባለፈው እነሱ አካባቢ ለተፈጠረው ችግር የእኛን አካባቢ ሰዎች ተጠያቂ እያደረጉ ስለመሆኑ ታውቅ የለ
እንዴ? ዩኒቨርሲቲ ተዘግቶ የተመለስኩ ጊዜ ለዚሁ ጉዳይ አግኝቸው አውርተናል።
ካወራኸው ጥሩ። ዛሬ ደግሞ ነገሮች እንደምታስባቸው አይደሉም።
አባባ፣ ለዛ እኮ ነው ዘላለምን የማናግረው። ሁለታችንም የአካባቢያችንን ችግር በደንብ እናውቃለን።
ፈጣሪ ይጨመርበት።
በዚያም በኩል እንዳንተ የሚያስቡ ብዙ ሰዎች አሉ።
ልጄ፣ ከተናገርከው መሬት ጠብ የሚል አንድም የለ።
እና በእርሻ ማህበር ውስጥ ተሰሚነት ያለው አብሮ አደግ ማናገሬ ምኑ አስጠላ?
ወይ መጥላት! ዘላለም ቅን መልስ ባይሰጥህስ ወጋየሁ?
በምን ምክንያት?
የልጆቹ እናት ጥላው ወደ ወርቅ አምባ ሄዳለች።
ጥላው ለእኔ ዘመድ ጥየቃ እንደሄደች ነበር የነገረኝ።
የምልህን አየኸው? ዘላለም የድሮ አይደለም ነው የምልህ።
ከሚስቱ ተቃቅሯል ከሆነ የምትለኝ እንዳውም።
ልጄ ቁም።
በዚህም ጉዳይ ላናግረው ይገባኛል ማለት ነው።
እኔ አነጋግሬዋለሁ።
የሆነ ነገር አድርግ ካልኩ በኋላ።
አዎ፣ ገና አላገኘሁትም ያልኩህ ዋሽቼ ነው።
ለምን?
ልጄ፣ እየሆነ ያለው በሙሉ አንተ አይደለህም እኔ የማላውቀው ሆኖብኛል።
እንዴት?
እሱን ፈጣሪ ነው የሚያውቀው።
የማታውቀው ምንድን ነው?
ሰው፣ ድርጊቱ፣ ሁሉም።
ይሄ እንዴት መልስ ይሆናል?
ይሁንህና አርፈህ ተቀመጥ።
ተቀምጬስ ምን ይመጣ? ቤተሰቤን፣ ፍቅረኛ ይልጣ?
ማንንም አታጣም።
ግራ የሚያጋባ ነገር እያወራኸኝ ደግሞ ልታዝናናኝ?
ግራ የሚያጋባ ነገር የገጠመው ሰው ምን መልስ አለው ልጄ?
አይበቃም ትቅዲ።
ይቅርታ አስጨነቅኩ አይደል?
ምንም አይደል። የምትዋደዱ እናትና ልጅ ግን ምን አጣላችሁ?
ሻፊ፣
መናገር ካልፈለግሽ ይቅር።
አልናገርም ብልም ከአንተ ፈልጌ የመጣሁት እርዳታን አያስገድደኝም ብለህ።
ከፈለግሽ ልስማው።
ወደ ኮሽም መጥፋት ፈልጋለሁ።
ወደ ኮሽም መጥፋት?
አዎ።
እንዴ ለምን አስፈለገ?
ፍቅር ወጋየሁ።
ገባኝ። እናትሽ?
አዎ፣ በፍቅራችን ደስተኛ አይደለችም።
አሃ።
እናት ረዳኝም።
ወይኔ እርዳታ እየጠየቅሽ መሆኑን ረስቸው ነበር። በምን ልረዳሽ እችላለሁ?
ይኸውልህ ሻፊ፣ ወደ ኩሽም አሳብሮ የሚያሻግር መንገድ እንዳለ ሲወራ ሰምቻለሁ።
ማን ነው የሚያወራው?
አንተ አሳብሮ የሚያሻግረው መንገድ እንዳለ አታውቅም እንዴ?
አድማጮች፣ የዛሬው ደቦ ተከታታይ ድራማ ክፍል 5 በዚሁ ያበቃል። የድራማው ደራሲ አዲስ ገብረ ማርያም ነው። የተጫወቱላችሁ አዲስ አለማየሁ እንደ ወጋየሁ፣ ሱራፌል ጸጋዬ እንደ አቶ አረጋ፣ ሩት ታየ እንደ ትቅደምና ቴዎድሮስ ሙሉጌታ እንደ ሽፋ ናቸው። የዛሬውም ጉዳያችን በዚሁ ይጠቃልላል። የፕሮግራሙ አዘጋጅና አቅራቢ ዳንኤል ብርሃኑ። ሳምንት ዳግም እስከምንገናኝ በደህና ቆዩን።
ጉዳያችን። ጉዳያችን። ይህ Population Media Center ኢትዮጵያ ከተባበሩት መንግስታት የስነ ህዝብ ፈንድ UNFPA ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። ጉዳያችን። ጉዳያችን።